የአፍሪካ ከተሞች ፎረም የማስተናገድ አቅማችንን ያየንበትና ልምድ የወሰድንበት ነው ሲሉ የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ ገለጹ። ፎረሙ ኢትዮጵያ ተሞክሯን ያጋራችበት፣ ለቀጣይ የቤት ስራ የሚሆኑ ግብአቶችን ያገኘችበትም ነው ብለዋል። በለጠ ታረቀኝ ዝርዝሩን ይዟል።
የከተማና መሰረተ ልማት ሚኒስቴር ከአፍሪካ ህብረትና ዩኤን ጋር ኢትዮጵያን በመወከል የተዘጋጀውና ለተከታታይ ቀናት በአዲስ አበባ ከተማ አስተዳደር አድዋ ሙዚየም ሲካሄድ የቆየው የመጀመሪያው የአፍሪካ ከተሞች ፎረም ተጠናቋል። በርካታ የአፍሪካ ከተሞችና ዓለም አቀፍ ድርጅቶች በተሳተፉበት በዚህ ፎረም የአፍሪካውያንን ወንድማማችነትና የአፍሪካ ከተሞችን እድገት በሚያጠናክሩ ጉዳዮች ላይ ሰፊ ውይይቶችም ተካሂደዋል። የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ እንደተናገሩት፣ የአፍሪካ ከተሞች ፎረም ኢትዮጵያ አህጉር አቀፍና ዓለም አቀፍ መድረኮችን በስኬት የማስተናገድ አቅም እንዳላት ያሳየንበት ነው ብለዋል።
ያለንን የሀገራችንን ብሎም የአዲስ አበባን capacity እንግዶች የማስተናገድ፣ እንደዚህ አይነት ትልልቅ continental ይሁን international የሆኑ summit ኦችን የማዘጋጀት አቅማችንን በደንብ ያስመሰከርንበት ነውና እዚህ hall ላይ እንደምታዩት ዋናው አዳራሽ ላይ ብቻ አይደለም discussion ኦች የሚደረጉት። በዚህ 3 ቀን ከ50 በላይ በሚሆኑ session ኦች ላይ ውይይት ተደርጓል። ይሄን የማዘጋጀት አቅም ቀላል አይደለም በአንድ compound ውስጥ። ስለዚህ ይሄ ለሌላው ዓለም የምናስተላልፈው ሀገራችን ኢትዮጵያ ብሎም አዲስ አበባ እንደነዚህ አይነት ትልልቅ የሆኑ መድረኮችን፣ summit ኦችን የማስተናገድ አቅማችንን ያሳየንበት ነው። በሌላ መንገድ ደግሞ ፋይዳው በጣም ብዙ ነው። ከ1,000 በላይ የሚሆን ከተለያዩ ሀገራት የመጡ ተሳታፊዎች አሉ። እነዚህ ሲመጡ በኢትዮጵያ አየር መንገድ ነው የሚመጡት። የሚጠቀሙ የሚያርፉት የከተሞቻችን ላይ ባሉ ትልልቅ ሆቴሎች ነው። ትራንስፖርት every አጠቃላይ ቀላል የማይባል ኢኮኖሚያዊ ጥቅም ለከተማችን ይዞ ይመጣል።
ተሳታፊዎቹ ከመድረኩ ስለ ከተማ ልማትና ስትራቴጂካዊ እቅድ መሰረታዊ ልምድ መቅሰማቸውን ገልጸው፣ በተለይም በአዲስ አበባ የኮሪደር ልማት መደነቃቸውንና ተሞክሮውን ወደ ሀገራቸው ወስደው እንደሚተገብሩትም ነው የገለጹት።
I'm very, very impressed about some of the corridor developments that are taking place here in Addis.
በአዲስ አበባ ከተማ አስተዳደር እየተካሄደ ባለው የኮሪደር ልማት በጣም ተደንቄያለሁ።
We went to Unity Park yesterday.
አንድነት ፓርክን ትናንት ጎብኝተናል።
I was quite impressed. We drove around the city.
በጣምም ተገርመናል። በአጠቃላይ የተለያዩ የከተማዋን አካባቢዎች የጎበኘን ሲሆን የሚገርም ለውጥ ነው ያየነው።
The optimization of the urban spaces, it's unbelievable. So
እዚህ መድረክ ላይ ያወራነው አዲስ አበባ ከተማ ላይ ተተግብሮ ነው ያገኘነው።
Addis, in fact, is implementing what we're discussing here.
ከዚህ ልምድ እንወስዳለን።
So we should be taking tune from the Addis.
Yeah, this is my second time in Ethiopia. The first time I spent just one day, but for this time I'm very impressioned to see this kind of infrastructures in Addis Ababa.
ወደ ኢትዮጵያ ስመጣ ይህ ለሁለተኛ ጊዜ ነው።
And thing I remarked a lot is the organization you have, the organization.
በጣም የሚገርም ለውጥ አይቻለሁ። በአዲስ አበባ እየተገነቡ ያሉት መሰረተ ልማቶች የሚበረታቱ ናቸው።
And what I saw also is that you're building very big infrastructure.
በአዲስ አበባ ከተማ በርካታ ለውጦችን ተመልክቻለሁ። በጣም ያስደነቀኝ ደግሞ አዲስ አበባ አረንጓዴና ለምለም ሆና ማግኘቴ ነው።
What impressioned me a lot, the most impression I have is Addis Ababa is green, very resilient city.
እኔ በሀገሬ ዋና ከተማ ዳካር ሴኔጋል ይህንኑ ለመተግበር አቅጃለሁ።
And I think that I'm going to do the same in my city in Dakar, Senegal.
የመድረኩ ተሳታፊ እንግዶች የአዲስ አበባን የኮሪደር ልማት የመጎብኘት እድል እንዳገኙ የገለጹት ሚኒስትር ዴኤታዋም፣ ባዩት የከተማ ልማትም እንደተደነቁ፣ ኢኮኖሚያዊ መነቃቃት እንዳለና ይህ ልማት ተጠናክሮ መቀጠል እንዳለበት መናገራቸውን ነው የገለጹት።
Feedback ኣቸው በጣም ተገርመዋል። የሚገርም አሁን እንደሚታወቀው ዓለም ላይ ያለው የኢኮኖሚ ሁኔታ ብዙ የተቀዛቀዘበት ሁኔታ ነው ያለው። በተጨባጭ አሁን ከሱ ጋር አያይዘው ሲሰጡን የነበረው በሁሉም በሀገር በከተማው በተዟዟርንበት ላይ ያየነው ከፍተኛ የሆነ construction አለ። ለዛውም huge huge construction ነው ያለው። ስለዚህ ኢኮኖሚው የተነቃቃ ነው የሚል ነገር ወስደዋል። በጣም surprise አድርገዋቸዋል። ምክንያት አብዛኛው በተለያየ መንገድ ካየህም የአፍሪካ ከተሞች በጣም ለነዋሪዎቻቸው ያልተመቹ፣ ብዙ ችግር ያለባቸው ናቸው። ወይራስ ወደ አዲስ አበባ ሲመጡ ያዩት አንዱ የ infrastructure ኡ በጣም መንገዶቹ፣ የመንገዶቹ ስፋት፣ greenery ው፣ public space ኦቹ በጣም ነው amazed ነው። ለመጀመሪያ ጊዜም የመጡት መጥተው ደግሞ በፊት ቀደም ብለው መጥተው ቆይተው የመጡትም በጣም ተገርመው የያዛችሁት right path ላይ ናችሁ፣ ግፉበት፣ እንደ continent ያለውን ችግር ደግሞ በጋራ ተጋግዘን እንፈታለን በጣም ተደስተው ተገርመዋል ባዩት ነገር።
በአፍሪካ የመጀመሪያውና ታሪካዊ በሆነው የአፍሪካ የከተሞች ፎረም አፍሪካውያን ስለ አንድነታቸውና እድገታቸው በቅርበት የሚሰሩበትን ሂደት ያሳለጠ እንደነበር ተገልጿል።